ኢየሱስ ክርስቶስ ወደ ኃጢአተኛው መጣ። ኢየሱስ ወደ ቀራጩ መጣ። ወደ ተጠላ ሰው ቤት ገባ። ይው ኢየሱስ ጻድቅ ነው። ቀራጩን የሚነቅፉ የራሳቸው ብዙ ድካም ያለባቸው ናቸው፣ ብዙ ስንፍና ያለባቸው፣ እነሱ እንኳን ወደ ቀራጩ አይገቡም። ይሄ ግን ኢየሱስ ፍጹም እንከን የሌለው ኢየሱስ መጣና ወደ ቀራጩ ቤት ገባ። በትንሹ እኮ የኢየሱስ ክርስቶስ ጉባኤ ሴቶችንና ልጆችን ሳይጨምር 5000 ነው። ኢየሱስን ማየት የፈለገ physically ብቻ ነው። የኢየሱስ ስራ አንተን መፈለግ ነው፣ አንቺን መፈለግ ነው። የጠፋውን ፈልጎ ወደ ስፍራው መመለስ ነው። ሃሌሉያ! እንኳን ተገኘ። የአመፃን እንጀራ እግዚአብሔር አያብላችሁ። እግዚአብሔር እድል ሰጥቶ፣ position ሰጥቶ፣ ወንበር ሰጥቶ፣ ቢሮ ቁጭ ብለን፣ የሆነ የሆነ ስልጣን ላይ ቁጭ ብለን እባካችሁ በኃጢአት ገንዘብ ቤት አትስሩ። ይሄ የተነካ ሰው ድምፅ ነው። ስለዚህ እንዲህ አለ፣ አንተ ከገባ ሌላውን አስወጣለሁ አለ። እንዴት ናችሁ ከዳናችሁ በኋላ?
የሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ያለውን ክፍል እናያለን። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆ ዘኬዎስ የሚባል ሰው፣ እርሱ የቀራጮች አለቃ ነበረ፣ ባለጠጋም ነበር። ኢየሱስንም የትኛው እንደሆነ ሊያይ ፈልጎ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆን አራት እጥፍ እመልሳለሁ አለ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ኢየሱስ ክርስቶስ ጌታ ነው።
ይሄ ክፍል ሉቃስ ጽፎልን ያስቀመጠው ክፍል ምናልባት በሌሎች ወንጌሎች ተጽፎ አናገኝም። ማቴዎስም ላይ የለም፣ ማርቆስም ላይ የለም፣ ዮሐንስም ላይ የለም። ሉቃስ ብቻ ነው ይሄንን ጽፎ ያስቀመጠውና ይሄን ክፍል ደግሞ ብዙ ጊዜ እናውቀዋለን። የተለመደ ክፍል ነው። ደጋግመን የሰማነው፣ በተለይ በተለይ ከዚህ ከ Sunday school ጀምሮ ለልጆች ማስተማሪያ እንዲሆን በብዙ የሚጠቀሙት፣ ግን ከዛ ያለፈ እጅግ ብርቱ ሐሳብ፣ ብርቱ መልእክት፣ ምናልባትም የመጽሐፍ ቅዱስ ማዕከል የሆነ ሐሳብ፣ እጅግ ወሳኝ የሆነ መልእክት ያለበት ክፍል ነው እና እሱን ክፍል ነው ዛሬ የምናየውና ሉቃስ ሲያስቀምጥ ስለ ዘኬዎስ በጣም ግልጽ የሆነ ነገር ያስቀምጣል። ዘኬዎስ ስራው ቀራጭ ወይንም የቀራጭ አለቃ ነው ብሎ ይደመድማል። ከዛ ባለጠጋ ነው ይለዋል። እንደገና ቁመቱ አጭር ነው ይላል። ከዛ ይህ ሰው ባለጠጋ ነው፣ የቀራጮች አለቃ ነው። ግን አንድ ነገር ሰምቷል። አንድ ነገር ማየት ፈልጓል። ስለ ክርስቶስ ኢየሱስ ሰምቶ ስለነበረ እሱ ኢየሱስ የትኛው እንደሆነ ለማየት ፈለገ ይላል። ከዚህ ሀሳብ ነው ተነስተን የምናወራው። ምናልባት ወደ መጨረሻ ቁጥር 9፣ 10 አካባቢ ያሉ መሰረታዊ ሀሳቦች ናቸው። እሱ ላይ ነው ትኩረት አድርጌ ማወራው። በዚህ ክፍል ላይ ሁለት ዋና ገጸ ባህሪያት አሉ። አንዱ ኢየሱስ ነው፣ ሁለተኛው ዘኬዎስ ነው። በዚህ ላይ ነው በደንብ አድርጌ ለመናገር የምፈልገው። ወቅቱ፣ ጊዜው፣ ይሄ ዘኬዎስና ኢየሱስ የተገናኙበት ጊዜ ምዕራፍ 18 ወደ ኋላ ተመልሰን ስንመለከት ከቁጥር 31 ጀምሮ ጌታ ኢየሱስ ክርስቶስ እንዲህ ይላቸዋል። 12ቱን ሐዋርያት ወደ እሱ ጠራና ወደ ኢየሩሳሌም ልንወጣ ያስፈልጋልና ኑ ወደ ኢየሩሳሌም እንሂድ። ለምንድን ነው ወደ ኢየሩሳሌም የምንሄደው ስል ስለ ሰው ልጅ በነቢያት የተጻፈ ሁሉ ይፈጸም ዘንድ አለውና። ስለዚህ ጊዜ ደርሷል። ሃሌሉያ! ወቅቱ ደርሷል። ሰዓቱ ደርሷል። የሰው ልጅ ታልፎ የሚሰጥበት ጊዜ ደርሷል። የመጣሁበትን ዓላማ የምፈጽምበት ወቅቱ ደርሷል።
አብ የላከውን እሱን ማደርግበት የሚፈጽምበት የመጨረሻው ሰዓት ደርሷል። ስለዚህ ወደዛ መሄድ አለብኝ። ኑ ወደ ኢየሩሳሌም እንሂድ ይላቸዋል። በኢየሱስ ስም የጀመራችሁትን ወደ መጨረስ እግዚአብሔር ያደርሳችሁ። እግዚአብሔር ወደ ህልማችሁ ያደርሳችሁ። በኢየሱስ በመሃል አትቅሩ፣ ጀምራችሁ አትቅሩ። እግዚአብሔር ወደ ፍጻሜ ያምጣችሁ። እና ኢየሱስ እንዲህ ይላል፣ ደርሷል ጊዜ። ያንን ጽዋዬን የሚጠጣበት፣ ያ መስዋዕት የሚሆንበት፣ ለሰው ልጆች መድኃኒት የሚሆንበት ሰዓት ደርሷልና ኑ ወደ ኢየሩሳሌም እንሂድ ብሎ የዮርዳኖስን ወንዝ ተሻግሮ ወደ ኢያሪኮ ገባ። ወዴት እየሄደ ነው? ወደ ኢየሩሳሌም እየሄደ ነው። Already ወደ መጨረሻው ነው። ኢየሱስ የምድር ቆይታውን እየጨረሰ የመጨረሻ አካባቢ ነው። ኢያሪኮ ሲገባ ኢያሪኮ ለኢየሩሳሌም የአንድ ቀን ያህል መንገድ ነው ይላል። Already ቀርቧል። ኢያሪኮን ካለፈ ቤተፋጌን ነው የሚደርሰው። ከቤተፋጌ ቀጥታ ኢየሩሳሌም ነው የሚገባው። ትዝ ይላችሁ እንደሆነ ቤተፋጌ ላይ ደርሶ ኢየሱስ አህያና የአህያዋን ውርንጭላ ጠርቶ በእሷ ተቀምጦ ኢየሩሳሌም ሲገባ ትመለከታላችሁ። ከዛ ወደ ቤተ መቅደስ ገባ ይላል። ከዛ ወደ ቤተ መቅደስ ሲገባ ቤተ መቅደሱ ቆሽሾ አገኘ። የነጋዴዎች መዋያ፣ የገንዘብ መለዋወጫ፣ የንግድ ቤት ሆኖ አየና ጅራፍ አንስቶ ገረፋቸው፣ ገበታቸውን ገለበጠ ይላል። እንዲህ አለ፣ ቤቴ የጸሎት ቤት ይባላል ብሎ ከዛ ጀምሮ ጥቂት ጊዜ በመቅደሶች እየገባ እያስተማረ ኋላ ተይዞ ታልፎ እንደተሰጠ መጽሐፍ ቅዱስ ይናገራል። በዚህ ባለቀ ጊዜ ላይ ነው እንግዲህ ይሄ ታሪክ የተፈጠረው። ስለዚህ ወደ ኢያሪኮ ሲገባ ኢያሪኮ ዘኬዎስ የሚባልን ሰው አገኘ። ዘኬዎስ ስለ ኢየሱስ ሰምቶ ነበረና ኢየሱስ የትኛው እንደሆን ለማየት ፈለገ። ኢየሱስን ለማየት ፈልጎ ሁለት ምክንያቶች ኢየሱስን እንዳይመለከት አደረጉ። አንደኛው የቁመቱ ማጠር ነው። ሁለተኛው የሰዎቹ መብዛት ነው። እንደምታውቁት ኢየሱስ ክርስቶስ በሄደበት ሁሉ ባለፈበት ሁሉ እጅግ ብዙ ሰው ይከበዋል። እንጀራ የሚበላ ይከበዋል። ፈውስ ተአምራት የሚፈልግ ይከበዋል። ደግሞ ምክንያት ፈልገው ለክስ የሚፈልጉት ይከቡታል። እጅግ ብዙ ሕዝብ ነው የሚከበው ኢየሱስን። በትንሹ እኮ የኢየሱስ ክርስቶስ ጉባኤ፣ ኢየሱስ ባለበት የሚሰበሰበው ሕዝብ በትንሹ ሴቶችንና ልጆችን ሳይጨምር 5,000 ነው። ሶስት እጅግ ብዙ ሕዝብ ነው። ስለዚህ ከዚህ የተነሳ ይህን ሕዝብ አልፎ ማየት አቃተው። ቁመቱም ያንን ሊረዳው አልቻለም። ሞከረ፣ ተንጠራርቶ ለማየት ሞከረ፣ ዘሎ ለማየት ሞከረ፣ የሆነ የሆነ ነገር ሙከራ አደረገ። ነገር ግን ወይ ፍንክች ኢየሱስን ማየት አልቻለም። ስለዚህ ምን አደረገ ይላል መጽሐፉ። ኢየሱስ በሚሄድበት መንገድ ወደፊት እየሮጠ ሾላ ላይ ዛፍ ወጣ ይላል። So በዛን ሰዓት ምናልባት እሱ ኢየሱስን ማየት የፈለገው physically ብቻ ነው። Normally ኢየሱስ የትኛው እንደሆነ ለማየት እንጂ ሌላ ጉዳይ የገባው አይመስለኝም። እና እየሄደ እያለ እሱ ሾላ ዛፍ ላይ ወጥቶ ከላይ ሆኖ ሊያየው፣ ከላይ ሆኖ ሊመለከት ሲጠባበቅ፣ ሃሌሉያ፣ ኢየሱስ ክርስቶስ መጣና እሱ ወዳለበት ሾላ አሻቅቦ አየ። ቀጠሮ የያዘ ይመስል፣ ሃሌሉያ፣ እንዲህ አለ። በስሙ ጠራና ዘኬዎስ ሆይ ና ውረድ። ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ። የፈለገው፣ የናፈቀው፣ ሊያየው የጓጓው ኢየሱስ ተመለከተውና ና ውረድ። አንተ ወደ ቤት የመጣ ኢየሱስ የተባረከ ይሁን። ወደ ሰፈርሽ የመጣ ኢየሱስ ይባረክ። ባለበት መጥቶ በስም ጠርቶ ያዳነ ኢየሱስ ይባረክ። እንኳን መጣልን፣ ሃሌሉያ! እንኳን መጣልን፣ ሃሌሉያ! በስሙ ጠርቶ ኢየሱስ ውረድ፣ ዛሬ በቤት እውል ዘንድ ይገባኛል አለና ወደ ቤቱ ይዞ ሄደ። ከዛ በደስታ ተቀበለው ይላል። ቶሎ ቶሎ ወደ ሀሳቤ ልሂድ ብዬ ነው። ከዛ ወደ ቤቱ ሲገባ ሌሎች ደግሞ አንጎራጎሩ። እንዴት፣ ምን ተብሎ፣ ምን ሲደረግ፣ እንዴ ኃጢአተኛ ቤት ሊውል፣ ቀራጭ ቤት ሊውል እንዴት ወደዚህ ይገባል? ነውር ነው አሉ። አንጎራጎሩ፣ ሊተቹት ጀመሩ። ሌላ ቦታም እኮ እንደዛ ነው። ኢየሱስን ትዝ ይላችኋል። እዛ ስምዖን የሚባል ሰውዬ ቤት በነበረ ጊዜ ያቺ ማርያም የምትባል ሴት ሽቶ ይዛ መጥታ ስታሻሸው፣ ሽቶን ስትደፋ፣ በጸጉሩ ስትዳብሰው፣ እንባ እግሩን ስታጥብ ይህ ነቢይ ቢሆን ኖሮ፣ ማን ቢሆን ኖሮ? ነቢይ ቢሆን ኖሮ ይቺ አብራው ያለች ይቺ የምትነካካው ማ እንደሆነች ባወቀ ነበረ እያሉ ኢየሱስን ይተቹት ነበረ። እዚህም ይህንኑ ነው ያደረጉት። እና እሱ ግን ወደ ዘኬዎስ ቤት ገባ። የመልእክቴን ርዕስ አልነገርኳችሁም አይደለ? ትንሽ ለመንገርም ሰባኪዎች ታውቃላችሁ አይደለ? መልእክት መቀበል አይደለም አንዳንዴ ጭንቅ፣ ርዕስ ጭንቅ ይሆናል። ይጠፋባችሁ፣ ርዕስ ፈልጋችሁ ታጣላችሁ። እኔ በእውነት እንደዚህ ስብከት ርዕስ ያስቸገረኝ ስብከት የለም። ወዳጆቼ ጋር ሁሉ ደውዬ አናግሬ አውቃለሁ። እባክን በዚህ ሀሳብ ነው ማገለግለው፣ ርዕሱን ምን ልበል ጠፋኝ፣ ትረዳኛለህ? እሱም ሊረዳኝ አልቻለም። እናንተ ግን እግዚአብሔር ረዳኝና አንድ ርዕስ ሰጠኝ። እንዲህ በሚል ርዕስ ነው፣ ከዳንክ በኋላ ዳና ነህ ወይ? እመጣለሁ። በደንብ በደንብ ሐሳቡን ሳብራራላችሁ በደንብ ይገባችኋል። ኦ እኔ ረክቻለሁ፣ በርዕሱ ረክቻለሁ። በቃ እግዚአብሔር ትክክለኛ ርዕስ እንደሰጠኝ ለዚህ ክፍል ገብቶኛል። ከዳንክ በኋላ ዳና ነህ ወይ? ከዳንሽ በኋላ ዳና ነሽ ወይ? ክብር ለኢየሱስ ይሁን። እና ኢየሱስ ክርስቶስ ወደ ዘኬዎስ ቤት ገባ። አሁን ቶሎ ብዬ መልእክቴን ለማውራት ፈልጋለሁ። በደንብ አሁን ስሙኝ። ከዚህ ክፍል ሁለት ዋና የሆኑ ሐሳቦችን እናገራለሁ። ሁለት። አንደኛው ስለ ኢየሱስ ክርስቶስ ፍቅር አወራችኋለሁ። ኢየሱስ ይባረክ። ሃሌሉያ። ስለ ማዳኑ ጉልበት አወራችኋለሁ። ሁለተኛው ስለ ዘኬዎስ ጌታ ኢየሱስን ከተቀበለ በኋላ ስላሳየው ባህሪ አወራችኋለሁ። ኢየሱስ ወደ ዘኬዎስ ቤት ገባ። እነሱ ሲያሙ፣ ሲያጉመተምቱ፣ የሆነ የሆነ ነገር ስሉ ኢየሱስ እንዲህ አለ፣ እባክህን አንተ ጋር እኮ ነው የመጣሁት። ለአንተ አይደል እንዴ የመጣሁት እኔ? ሃሌሉያ። እኔ እኮ አንተን ነው እፈልግ የነበረው። ኃጢአተኛ የተባልከውን፣ ወደክ የተባልከውን፣ አታስፈልግም የተባልከውን፣ ሰው የምጠቋቆምብህን፣ ሰው በእንጨት እንኳን መንካት ባይፈልገውን አንተን ፈልጌ አይደል የመጣሁት። ከሰማይ ያመጣኝ ምን ሆነና? መለኮት ሰው የሆነበት ምክንያት ምን ሆነና? አምላክነቴን ትቼ የመጣሁት ምን ሆነና ነው? እንዴት ቀራጭ ቤት ይገባል የሚሉኝ? ናግባ፣ አንተ ቤት እውል ዘንድ ይገባኛል። ኦ ሃሌሉያ! ኦ ሃሌሉያ! ኢየሱስ ወደ ኃጢአተኞች መጥቷል። ወደ ተናቁት መጥቷል። ወደ ተጠሉት መጥቷል። ሰው አብሯቸው ሊውል ወደማይፈልግ፣ ከማህበሩ ወደ ተገለሉ፣ ብዙ ስም ወደ ተሰጣቸው፣ ወደማይፈለጉ ኢየሱስ እነዛን እየፈለገ መጣ። ኦ ክብር ለጌታ ይሁን። ክብር ለጌታ ይሁን። እንዲህ አለ ቁጥር 19፣ ቁጥር 9 ከ9 እስከ 10 ቅድም ባነበብነው እንዲህ ይላል። ኢየሱስም እርሱ ደግሞ የአብርሃም ልጅ ነው፣ ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ኦ ሃሌሉያ! ለምንድን ነው ኢየሱስ የመጣው? ሊፈልግ። ማንን? የጠፋውን። መቼ? ገና ያኔ በኤደን ገነት ከአምላኩ ፊት የኮበለለውን፣ ምርጫውን መርጦ ጥሎ የሄደውን፣ ከእግዚአብሔር ይልቅ ከፈጣሪው ይልቅ ሌላውን ወዶ የጠፋውን ሰው ያንን ትዝ ይላችኋል አይደለ? እግዚአብሔር አዳምን እንዲህ አለ፣ አዳም ወዴት ነህ? ፍለጋ እኮ ጀመረ እግዚአብሔር። ሰውን ከፈጠረ በኋላ አረፈ ይላል። እረፍቱን አቋርጦ ስራ ጀመረ። ለዚህ ነው ጌታ ኢየሱስ እንዲህ አለ፣ እስከ ዛሬ አባቴ ይሰራል፣ እኔም እሰራለሁ። ምንድን ነው ኢየሱስ ስራ? እንዳይመስልህ፣ ተአምራት ማድረግ እንዳይመስልህ፣ ፈውስ እንዳይመስልህ፣ እንጀራ ማብዛት እንዳይመስልህ፣ ውሃን ወይን ጠጅ ማድረግ እንዳይመስልህ። የኢየሱስ ስራ አንተን መፈለግ ነው። አንቺን መፈለግ ነው። የጠፋውን ፈልጎ ወደ ስፍራው መመለስ ነው። ሃሌሉያ! እንኳን ተገኘ።
እንኳን ኢየሱስ አገኘ፣ እንኳን ተገኘን። ሃሌሉያ፣ አገኘን ኢየሱስ። ስራው እሱ ነው፣ የጠፋውን መፈለግ። ለዚህ ነው ጳውሎስ አንደኛ ጢሞቴዎስ ላይ ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል፣ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበለው የተገባ ነው። ምን ኢየሱስ የመጣው ኃጢአት ማጂ ገባስ አንተ መዝሙር ስለቻልክ ድሮም እንዲህ የነበርክ እንዳይመስልህ፣ ዛሬ እንዲህ እንደተቀመጥክ እንዳይመስልህ፣ ከየት እንዳመጣ አስብ። ይሄ የኛ ስፍራ አልነበረም። ታውቃላችሁ፣ church ስለቆየን ወይንም በክርስቲያን ቤት ስለተወለድን በቃ እንዲሁ ዝም ብለን የዳንን ሰተት ብለን የገባን እኮ የሚገባን ሆኖ መብታችን መስሎ እንድንኖር አይገባም። ኢየሱስ ነው የመጣልን። ምሕረቱ ነው እዚህ ያመጣን። ፍቅሩ ነው ያዳነን። ና ወደ ኃጢአተኛው ቤት ገባ፣ ወደ ቀራጩ ቤት ገባ፣ ወደ ተናቀ ሰው ቤት ገባ፣ ወደ ዘኬዎስ ቤት ገባ። ቀራጭ ነው፣ የቀራጮች አለቃ ነው ይላል። ወዳጆቼ ቀራጭ በሁለት ምክንያት በአይሁዳውያን ዘንድ የተጠላ ነው። በጣም በሁለት ምክንያት። አንደኛ ቀራጭ ጨካኝ ነው፣ ግፈኛ ነው፣ ርኅራኄ የሚባል ነገር ያልፈጠረበት ነው። ለራሱ ብቻ ያንተ ጉዳይ ጉዳዩ አይደለም። በላህ አልበላህ፣ ጠጣ አልጠጣ፣ ተረፈ አልተረፈ ጉዳዩ አይደለም። ያለህን በዝብዞ በቤቱ ለራሱ ብቻ የሚኖር ሰው ክፉ ጨካኝ ስለነበረ በጣም ይጠላል። ታውቃላችሁ አይደለ? ቀራጭ ለሮማ መንግስት ነው የሚሰራው። ለሮማ መንግስት ተቀጥሮ ይሰራል። በሚገርም ሁኔታ የሮም መንግስት ደሞዝ አይከፍለውም፣ በደሞዝ አይቀጥረውም። በነፃ ነው የሚቀጠረው። ወዶ ዘማች ነው። ምንድነው ስራው? ቀረጥ መሰብሰብ ነው። እንዴት ነው የሚሰበስበው? ለምሳሌ ከመንግስት ጋር ይዋዋላል። በወር ወይንም በአመት ወይም በሳምንት ይሄን ካይል አስገባልሃለሁ፣ ከህዝቡ ግብር ሰብስቤ ይሄን ካይል አስገባለሁ ይልና ለምሳሌ የሚያስገባው በወር 100,000 የሚያስገባ ከሆነ ከህዝቡ ስንት ይሰበስባል? እሱ 500,000፣ 600,000፣ 700,000 የሚችለውን ይሄንን ሲያደርግ ለምን አደረክ የሚል የለም። ጠያቂ የለውም፣ ገምጋሚ የለውም፣ ኦዲተር የለውም። ቀራጭ እንደ ልቡ ነው። ስለዚህ የገዛ ህዝቡን እስራኤልን፣ ቤተሰቡን፣ ወንድሞቹን ነው የሚበዘብዘው። ከዛ ለመንግስት የገባውን 300 100,000 ካስገባ የቀረውን 300፣ 400፣ 500 ሺህ ለራሱ ነው የሚያስገባውና በዚህ ምክንያት ክፉ ነው። አንድ ነገር ልበላችሁ ባካችሁ፣ እግዚአብሔር ከግፍ እንጀራ የግፍን እንጀራ ከመብላት ያድናችሁ። የአመፃን እንጀራ እግዚአብሔር አያብላችሁ። ታውቃላችሁ፣ አንዳንድ ጊዜ እግዚአብሔር እድል ሰጥቶ position ሰጥቶ ወንበር ሰጥቶን ቢሮ ቁጭ ብለን የሆነ ስልጣን ላይ ቁጭ ብለን ያለ አግባብ ከተፈቀደልን ውጪ እድሉን አግኝቻለሁ ይሄ እንትን የሚል ብላል አይደል? በኢትዮጵያውያን ስሾም ያልበላ የሚል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እባካችሁ በኃጢአት ገንዘብ ቤት አትስሩ። በኃጢአት ገንዘብ ለልጆቻችሁ እንጀራ አታብሉ። ክፉ ነው። ያ እያለቀሰ እባክህን ወንድሜ፣ እባክሽን እህቴ እግዚአብሔር በጽድቅ እንድታገለግል በፍቅር እንድታገለግል እግዚአብሔር በሰጠ position እባክህን በአንተ ምክንያት ሌላ አያልቅስ። ፍርድ አዛብተህ አመፃን አድርገህ ክፋትን አስበህ ለራስህ ብለህ ለቤትህ ብለህ ለማይሞላ ለኩርማን እንጀራ ብለህ ወንድምን አታሳዝን። ይሄ መልእክት ነው ወዳጆቼ፣ በደንብ ስሙኝ። አታሳዝኑ በምንም ሁኔታ። እድል ሰጥቷችሁ ከሆነ position ላይ ተቀምጣችሁ ከሆነ እባካችሁ በቅንነት አገልግሉ። እግዚአብሔር ብድራትን ይከፍላል። እግዚአብሔር ዋጋን ይከፍላል። ሃሌሉያ! ክብር ለኢየሱስ ይሁን። ይከፍላል እግዚአብሔር። አትብሉ። ዛሬ እየጣፈጣችሁ ብትበሉት ምሬት ሆኖ የሚመለስበት ቀን ቅርብ ነው። ይመለሳል ምሬት ሆኖ። ሃሃ እግዚአብሔር እኮ የናቡቴ አምላክ ነው። ናቡቴን ታውቃላችሁ አይደለ? ናቡቴ የሚባል ሰው እርሻ ነበረው ከአባቶቹ የወረሰ። ንጉሱ መጣና እርሻህን ስጠኝ ወይ በገንዘብ እገዛለሁ ወይንም በልዋጭ ድረስ። No, no, no፣ ይሄን አልሰጥም። ይሄ የአባቴ ቅርሴ ነው፣ እኔ ጋር ደርሷል፣ ለልጆቼ ማስተላልፈው ነው፣ የአባቶቼ ስም የሚጠራበት ነው። እባክህን ተወኝ ስል no፣ በግድ ወስዳለሁ፣ ማትፈቅድ ከሆነ ብሎ ገሎ ወሰደው። አምላኩ ግን መጥቶ ተፋረደ። ይመጣል እግዚአብሔር እንዳይመስልህ። ተው ተው ወንድሜ፣ ተይ እህቴ። ሆሴ መጽሐፍ ምን እንደሚል ታውቃላችሁ? ነፋስን ዘራችሁ፣ አውሎ ነፋስን ምን ታደርጋላችሁ? ታጭዳላችሁ። የምታጨድበት ቀን ቅርብ ነው። ውጡ ከዚህ ልማድ፣ ከዚህ እዚህ አይነት ታሪክ ውስጥ ያላችሁ ሰዎች ካላችሁ፣ ያላችሁ ነጋዴዎች ካላችሁ፣ እባካችሁ ነጋዴዎቹን ብትሆኑ እባካችሁ በልኩ አትርፉ፣ ህዝባችሁን አትጉዱ። እግዚአብሔር ይመጣል። ስለዚህ በዚህ ምክንያት ቀራጭ እጅግ የተጠላ ነው። ሁለተኛ ቀራጭ የተጠላበት ምክንያት አይሁዳዊ ነው። ቀራጭ ሲሆን አይሁድነትን ክዶ ነው ወደ ቀረጥ የሚገባው። አይሁድነትን ይክዳል። የአይሁድ ዘሩን ይክዳል። ማንነቱን ይክዳል። ወገኖቹን ይክድና ለሆድ ለእንጀራ ብሎ ለጥቅም ብሎ ሌላ ማንነት ይይዛል። ስለዚህ አይሁዶች ይሄን ሰው በጣም ይጠላሉ። እንዴ ታውቃላችሁ፣ መጽሐፍ ቅዱስ ስለ አይሁድ ሲናገር እኮ የሚገርም ነው። ጳውሎስን እንዲህ አሉት፣ ታዲያ የአይሁድ ብልጫ ምንድን ነው ብለው ሲጠይቁት፣ እንዴ በብዙ ብዙ ነው። አባቶች ከነሱ ናቸው። የቃል አደራ የተሰጣቸው ናቸው። የመቅደስ ስርዓት የተሰጣቸው ናቸው። ታቦት ለነሱ ነው። ደግሞ ኢየሱስ ራሱ በስጋ የመጣው ከነሱ ነው። ይሄንን እግዚአብሔር በኩሬ ያለውን፣ እግዚአብሔር ሕዝቤ ያለውን፣ እግዚአብሔር የመረጠውን ያንን አይሁድነትን ለምኔ ከአይሁድነት ሆድ በለጠበት፣ ከአይሁድነት ጥቅም በለጠው፣ ከአይሁድነት ወርቅ በለጠው። አንተ የእግዚአብሔር ልጅነት ትልቅ ነገር ነው። ኦ የእግዚአብሔር ልጅ መሆን እድል ነው። ወርቅ አይመጥነውም፣ ብር አይመጥነው፣ ምንም አይስተካከለውም። የእግዚአብሔር ልጅነት ከምንም ይበልጣል። ድነት ከምንም ይበልጣል። ኦ ክብር ለእግዚአብሔር ይሁን። ይሄንን ትዝ ይላችኋል መጽሐፍ ቅዱስ ላይ ስለ ቀራጭ ሲያብራራ እንዲህ የሚል ምሳሌ ይመስላል። ወንድም ቢበድልህ ለብቻ ውሰድና አናግረው፣ ገስጸው፣ ምከረው፣ ቁጭ ብለህ አውራው። እሺ ካለህና ከሰማህ ገንዘቤ ታደርጋለህ። አልሰማ ካለ ሌላ አንድ ሰው ጨምርና በሽማግሌ ፊት ወይም አንድ ሰው ፊት ቁጭ ብለህ አናግረው። እሱንም የማይሰማ ከሆነ ወደ ቤተ ክርስቲያን ውሰደው፣ በቤተ ክርስቲያን ፊት አናግረው። የመጨረሻ ስልጣን ናት ቤተ ክርስቲያን። የቅዱሳን የመጨረሻ የዳኝነት ቦታ ቤተ ክርስቲያን ናት። ስለዚህ ወደ ቤተ ክርስቲያን ይዘህ ሂድ። ቤተ ክርስቲያንን የማይሰማው የማይቀበል ከሆነ እንደ አርመኔና እንደምን ቁጠረው? እንደ ቀራጭ። ቀራጭ እጅግ ኃጢአተኛ፣ እጅግ የተነቀፈ የኃጢአት ጥግ ነው ማለት ነው። በዚህ አውድ ኦ ኢየሱስ ክርስቶስ ወደ ኃጢአተኛው መጣ። ኢየሱስ ወደ ቀራጩ መጣ። ኢየሱስ ወደ ተጠላ ሰው ቤት ገባ። ይው ኢየሱስ ጻድቅ ነው። እነዚህ እኮ ቀራጩን የሚነቅፉ የራሳቸው ብዙ ድካም ያለባቸው ናቸው፣ ብዙ ስንፍና ያለባቸው። እነሱ እንኳን ወደ ቀራጩ አይገቡም፣ ከሱ ጋር ምግብ አይበሉም፣ እሱን አይጨብጡም፣ ከሱ ጋር ጊዜ አያሳልፉም። ብዙ ድካም ያለባቸው። ይሄ ግን ኢየሱስ ፍጹም እንከን የሌለው ኢየሱስ መጣና ወደ ቀራጩ ቤት ገባ። እናንተ የሰው ልጅ የጠፋውን ሊያድን መጣ፣ ልፈልግ መጣ። ሃሌሉያ! ክብር ለጌታ ይሆን፣ ክብር ለጌታ ይሆን። መጣ፣ ፈልጎ መጣ። አንተ ብትሸሽ፣ አንቺ ብትርቂ፣ ፈልጎ ነው የመጣው። አንተ ብዙ ሰው ምስክርነት ብትጠየቁ ኢየሱስ ተከታትሎ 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 ነው ያገኛችሁ። በዚህ ስትሸውዱ፣ በዚህ ስትወጡ፣ በዚህ ስትሄዱ፣ ምን ስትሉ ኢየሱስ ነው የግድ ብሎ የያዛችሁ። ክብር ለጌታ ይሆን። አንድ ታሪክ ትዝ አለኝ። አንዲት ሴት መኪና ትነዳ ነበረ።
መኪናዋን እየነዳች ከኋላ ሌላ ሰው መኪና እየነዳ ይከተላታል። ረጅም መንገድ ይከተላታል እና አይተዋለች እየተከተለ እንደሆነ እና በቃ የሆነ ሊዘርፋት ወይ ሊጎዳት የሆነ ነገር ሊያደርጋት እንደሆነ ስላሰበች ፍጥነቷን ትጨምራለች ከሱ ሰው ለማምለጥ። እሷ ፍጥነቷን ስትጨምር እሱ ፍጥነቱን ጨምሮ ይነዳል እና ክላክስ ያደርጋል፣ ያስጮሃል። No፣ አልቆምልህም፣ ምን ልታደርገኝ ነው? ማን እንደሆንክ በምን አውቄ ብላ እሷ ትሸሻለች። ሰውየው ይከተላታል እና ከፍርሃቷ የተነሳ የትራፊክ ማብራት ጥሳ አለፈች። እሷ ጥሳ ስታልፍ እሱም ጥሶ ተከተላት። እዛ የምትሆነውን ስታጣ ምን ታደርጋለች? በአቅራቢያ ወዳለ ወደ ቤንዚን ማደያ ዘላ ገባችና እዛ ቆመች። ምክንያቱም እዛ ሰው ምኑም ስላለ ገላጋይ ያገኛለሁ ብላ ነው። ተከትሏት ቤንዚን ማደያ ደረሰ። ከዛ ዘሎ ወጣና ምን ሆነሽ ነው መኪናሽን ማታቆሚው? ለምንድን ነው ቁሚ ስልሽ ማትቆም? ለምንድን ነው ማትሰሚው? ለምን ምን ልታደርገኝ ፈልገህ ነው? ምን የት አውቅሃለሁ? ምን አድርጌ ነው? ምን አጥፍቼ ነው ብላ ጮኸችበት። እንዴ ምን ሆነሻል? የሆነ ሰው እኮ የመኪናሽን ኮፈን ከፍቶ ውስጡ ተደብቋል። አንቺ ያላየሽም እሱን አይቻለሁ። ምን ሊያደርግሽ እንደሆነ ስላላወቅኩ አንቺን ስላላወቅሽ ለዚህ እኮ ነው የሚከተልሽ። ለካ ሞት እየተከተላት ሊገላት የፈለገ የሚከተላትን አይቶ አንተ ሊያድን ነው እኮ የመጣው። ሃሌሉያ! የሆነ ሊያጠፋ ነገር ያለ ነገር ስላገኘ እኮ ነው የመጣው ኢየሱስ። ሞት ከቦ፣ ሲኦል ተከትሎ፣ ፍርድ ተከትሎ፣ ጨለማ ተከትሎ ከዛ ሊያወጣ ተከታትሎ የመጣ የገባህበትን ገብቶ ያዳነ ኢየሱስ ለዘላለም ይባረክ። ኢየሱስ ይባረክ። ለዚህ ነው የመጣው ኢየሱስ ኃጢአተኛውን ሊያድን። ኦ አምላክ ሰው ሆኖ መጣ አንቺን ፍለጋ፣ ኦ እኔን ፍለጋ። ዘኪዎስ አንተ ነህ፣ ዘኪዎስ እኔ ነኝ፣ ዘኪዎስ አንቺ ነሽ። ወደ ቤታችን ገብቶ ያዳነን፣ ሃሌሉያ፣ ሕይወት የሆነን፣ እረፍት የሆነን፣ ሰላም የሆነን፣ ኦ ሃሌሉያ፣ ጠረናችንን የለወጠ፣ ታሪካችንን የለወጠ፣ ምሕረትን ያደረገልን ኢየሱስ ስሙ ይባረክ። ሃሌሉያ። ማን ይገባ ነበረ ቤትህ? ማን ይገባ ነበር ቤትሽ? ኢየሱስ ባይገባ ማን ይገባ ነበር? ፈልጎን መጣ። ታሪካችንን ለወጠ፣ ስማችንን ለወጠ፣ ኦ ውሏችንን ለወጠ፣ ማንነታችንን ለወጠ። አዳነን፣ ሰው አረገን፣ ከሰው ቀላቀለን። ክብር ለኢየሱስ ይሆን። ሃሌሉያ። ትዝ ይላችሁ እንደሆነ ያቺ ውሃ የምትቀዳዋ ሴት ሳምራዊቷ ከሰው ተገላ ብቻዋን ውሃ ስትቀዳ ሄደ እሷ ጋር እሷን ብቻ ፈልጎ። አይገርምም? ኢየሱስ ምን አይነት አምላክ ነው? ምን አይነት ጌታ ነው? ያለህበት ሄዶ የሚያድን እውነተኛ ወዳጅ፣ እውነተኛ አፍቃሪ፣ ኦ እውነተኛ እንከን የሌለው የወደደን ስሙ ይባረክ። ያዳነን ስሙ ይባረክ። ኦ ለዚህ አምላክ እባካችሁ ክብር አምጡ። ሃሌሉያ! አድኖናል። የዳነ ሰው ክብር ያምጣ። ኢየሱስ አድኖኛል፣ ወደ ቤቴ መጥቷል ካላችሁ፣ ነፃ ወጥቻለሁ፣ አሁን የእግዚአብሔር ልጅ ነኝ ካላችሁ ለዚህ አምላክ ብዙ ክብር ይሁን። ሃሌሉያ! አዳነን ኢየሱስ። የሰው ልጅ የጠፋውን ልፈልግና ሊያድን። ይሄ ነው የመጽሐፍ ቅዱስ ታሪክ ወዳጆች። ከዘፍጥረት እስከ ራእይ አንብቡ። ይሄ ነው የእግዚአብሔር ዓላማ፣ ይሄ ነው የአብ ዓላማ፣ ይሄ ነው የወልድ ዓላማ፣ ይሄ ነው የመንፈስ ቅዱስ ዓላማ፣ ይሄ ነው። ምን ፈልጎ ማዳን። ሃሌሉያ! ነፃ ማውጣት፣ ወደ ስፍራችን መመለስ፣ ወደ አባታችን እቅፍ ማስገባት። እንደገና መጥቶ አዳነን። ዋጋ ከፍሎ መለኮት ሰው ሆኖ በረት ተወልዶ ለምን? አንቺን ፈልጎ አንተን ፈልጎ ሃሌሉያ። ሁለተኛው ዘኪዮስ ነው። ሁለተኛው ዘኪዮስ ነው። ሉቃስ 19 ቁጥር 8 ላይ ቅድም ባነበብንበት እንደዚህ ይላል ሉቃስ። ዘኪዮስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆን አራት እጥፍ እመልሳለሁ አለ። ዘኪዮስ ቆሞ፣ ይሄ የተነካ ሰው ድምፅ ነው። ይሄ የዳነ ሰው ድምፅ ነው። ይሄ ምሕረት ያገኘ ሰው ጩኸት ነው። ይሄ የተጎበኘ ሰው ጩኸት ነው። ይሄ ብርሃን የበራለት አይነት ሰው ጩኸት ነው። ዘኪዮስ የጮኸው ጌታ ሆይ ማጂጋ ባሃያስ። ብዙ የሆነው፣ ብዙ ቀራጭ የሆነበት ምክንያት፣ አይሁዳዊነቱን ጥሎ የመጣበት ምክንያት ለወርቅና ለብር ነው፣ ለሀብት ነው፣ ለዝና ነው፣ ለስልጣን ነው፣ ለሹመት ነው። እዛ ውስጥ ረፍት ያለ መስሎት፣ ተድላ ያለ መስሎት፣ እንቅልፍ ያለ መስሎት፣ ህይወት ያ ብቻ እንደሆነ መስሎት፣ ህይወት በገንዘብ ብዛት፣ በኑሮ ብዛት የምኖር መስሎት ያን ሁላ ዋጋ ከፍሎ ይኖር የነበረው፣ ቤቱ ውስጥ ብዙ ነገር ያከማቸው ያ ዘኪዮስ ኢየሱስ ወደ ቤቱ ሲገባ፣ ኦ ሃሌሉያ፣ ኢየሱስ ያድናል። በቤቱ ተሰብስበው የነበሩ ነገሮች ሁሉ ቀለሉበት፣ ተራ ሆኑበት። ወርቅ ቀለለበት፣ ብር ቀለለበት፣ ሀብት ቀለለበት፣ ንብረት ቀለለለት። ኦ ሃሌሉያ። ስለዚህ እንዲህ አለ፣ አንተ ከገባ ሌላውን አስወጣለሁ አለ። አንተ ከገባ አስወጣለሁ፣ አስወግዳለሁ፣ እጥላለሁ። ገብቶኛል። ለካ የምታስፈልገው አንተ ነህ። ለካ የህይወት ጣዕም አንተ ነህ። ሀብቱ ይወገድ፣ አስወግዳለሁ አለ፣ አስወጣለሁ አለ፣ እለየዋለሁ አለ። የተነካ ሰው፣ ጌታን ያገኘ ሰው፣ ሃሌሉያ፣ ብርሃን የበራለት ሰው። አንተ ጌታን ካገኘን በኋላ ዝማሬ ብቻ እኮ አይደለም የለመን ነው። እናንተ የእሁድ አምልኮ አይደለም እኮ የለመን ነው። የሆነው እኮ አለ። ክብር ለኢየሱስ ይሁን። ለዚህ ነው ከዳንክ በኋላ ዳና ነው ያልኩት። እንዴት ናችሁ ከዳናችሁ በኋላ? ጌታ ከበራላችሁ በኋላ እንዴት ናችሁ? ዘኪዮስ ከዳነ በኋላ ድኗል። ሃሌሉያ። ከዳነ በኋላ ምልልሱን ቀይሯል፣ አካሄዱን ቀይሯል፣ ውሎውን ቀይሯል፣ ተግባሩን ቀይሯል። ኢየሱስ ይባረክ። ሌላ ሆነ፣ ወሰነ። ለዚህ ነው መጽሐፍ እንደዚህ ይላል አይደለ? ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ይላል ተገልጧል፣ አድኗል። አድኖ ብቻ አልተወም። በቃ ነፍስ ድናለች ብቻ ብሎ አላቆመም። እንዲህ ይላል ቲቶ ላይ፣ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን፣ second step፣ ሃሌሉያ። የዳነ ሰው ማንነት፣ የዳነ ሰው መልክ፣ የዳነ ሰው ህይወት ቀጣይ ከዳንክ በኋላ እንዴት ነህ? ክደሃል። ይህ ጸጋ በማዳን ብቻ የሚቆም አይደለም። ከዚህ በኋላ ያለውን የህይወትን አቅጣጫ የሚቀይር ነው። አመለካከትን የሚቀይር ነው። የኑሮ ዘዬን የሚቀይር ነው። ዘኪዮስ ተቀየረ። ከዳነው ጌታ ሆይ እመልሳለሁ አራት እጥፍ። አንተ በመጽሐፍ ቅዱስ ታሪክ በብሉይ ኪዳንም በአዲስ ኪዳንም እንደዚህ አይነት ውስጥ ህጉ ራሱ እንዲህ አይደለም። ሲሰርቅ የተገኘ ይላል በብሉይ ኪዳን ሁለት እጥፍ ይመልስ ነው። ዘኪዮስ እያለ ያለው አራት እጥፍ አይገናኝም። ይህን መረዳት ራሱ ከየት እንዳመጣ፣ ስትነካ እንደዛ ነው። Real ስትድን እንደዛ ነው። መዳንን ስታረጋግጥ እንደዛ ነው። ከዳንክ በኋላ እንዴት ነህ እህቴ? ከዳንሽ በኋላ እንዴት ነሽ? ጌታ ኢየሱስ ክርስቶስ ካዳነን በኋላ፣ ነፃ ካወጣን በኋላ ምን እንዳደረገን ታውቃላችሁ? የሰጠን ነገር፣ ያሳየን ነገር ምን እንደሆነ ታውቃላችሁ? ከዳንን በኋላ መሆን የሚገባንን እንድንሆን ወይንም ማድረግ የሚገባንን እንድናደርግ ነው የነገረን።
ስሙ ለዘላለም ይባረክ። ምንድን ነው ያደረገው? መሆን የሚገባንን እሱ ነው የጠፋን። ኃጢአተኞች ስንሆን እኮ ስንጠፋ ስንወድቅ የሆነብን ነገር ማድረግ የሚገባን እኮ ነው የጠፋን። መልካችንን እኮ ነው ያጣነው። ስፍራችንን ነው ያጣነው። ትክክለኛ ማንነታችን እኮ ነው የጠፋው ኃጢአት ስናደርግ። ኢየሱስ መጥቶ እኮ ያደረገው ነገር የሰጠን ነገር መሆን የሚገባንን ነገረን። ለዚህ እኮ ነው ጳውሎስ ከዳነ በኋላ ጌታ ከተገናኘው በኋላ እንዲህ አለ፣ ምን አደርግልህ ዘንድ ትወዳለህ? ለካ ከዳንን በኋላ ማድረግ የሚገባ ነው የሚገባን። ለካ ጨለማችን ነው የሚበራው፣ ይሄ ድንግዝግዙ ነው የሚበራልን። አንድ ሐኪም እኮ ጠርቶክ መጠጥ ብትጠጣ በሕይወት ይሄና ይሄ ችግር ይመጣል፣ ጤና ላይ ይሄንን ያመጣል ብሎ ልታቆም ትችላለህ። ኢየሱስ ጸባይ ማረሚያ አይደለም የሆነልን። ኢየሱስ ክርስቶስ ምን መሆን እንዳለብን ነው የነገረን። ከዳንክ በኋላ እንዴት ነህ? ዳና ነህ ወይ? ዳና ነህ ወይ? እንዲህ አለ መጽሐፍ ስናገር ሮሜ ላይ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ይላል። ምንድን ነው ይዞልን የመጣው? መልካችንን ነው ሊያስተዋውቅ የመጣው፣ የጠፋውን መልካችንን። ይሄ ነው አንቺ እቺ ነሽ፣ አንተ ይሄ ነህ ብሎ መልካችንን ሊሰጠን እሱን ነው ያስተዋወቀን። ክብር ለእግዚአብሔር ይሆን። ለምንድን ነው የማናደርገው? መልካችንን ስለማናቅ። ለምንድን ነው የማንኖረው? መልካችን ስለጠፋ። መጽሐፍ ስናገር ሰው ክብር ሆኖ ሳለ የሚጠፋን እንስሳ መሰለ። መልካችን ሌላ ሆነ። ማንነት ሲፈጥረን እግዚአብሔር ይኸውልህ ከሌሎች ፍጥረታት ሁሉ በማይገናኝ መልክ ነው የፈጠረን። ሁሉን ነገር ይሁን ብሎ ፈጥሮ አንተን ግን በራሱ አምሳልና መልክ ፈጠረ። እሱን መልክ ነው ያጣነው። ኃጢአት መልካችንን ነው ያጠፋው። ኢየሱስ የመጣው ያንን መልክ መልሶ ሊሰጠን ነው። ኦ ሃሌሉያ! ከዳንክ በኋላ እንዴት ነህ? ከዳንሽ በኋላ እንዴት ነሽ? በመልክ ነው የምትኖረው? በመልክሽ ነው የምትኖሪው? መልክን ነው የምትመስለው ወይስ ማንን እየመሰልክ ነው? ኢየሱስ ምን አስረከበ? በጣም የሚገርም ነገር ከዳንን በኋላ አይ በቃ እኔ ክርስቲያን ነኝ፣ ጴንጤ ነኝ፣ ዛሬ ሰንበት ነው ብለን ሰንበት ተመላላሽ እንድንሆን አይደለም። ክብር ለጌታ ይሁን። መምጣት ክፉ አይደለም፣ መዘመር ክፉ አይደለም። እንዘምር፣ እንምጣ። ግን ለምን እንደምንመጣ በደንብ ማወቅ አለብን። አይሁንብና የሆነ ሰንበት ስለሆነ ለምን እንመጣለን? በዓላማ እንመጣለን። ጌታ ይመስገን። ይሄ ሃይማኖተኛ ስትሆኑ አስቸጋሪ ነው። ክርስትና ህይወት ነው። ኢየሱስ ከሰማይ የመጣበት ጉዳይ ነው። ኢየሱስ ዋጋ የከፈለበት ጉዳይ ነው። መለኮት ሰው የሆነበት ጉዳይ ነው። በመስቀል የተንጠለጠለበት ጉዳይ ነው። ደሙን ያፈሰሰበት ጉዳይ ነው። በጦር የተቸነከረበት ጉዳይ ነው። ወደ ሲኦል የወረደበት ጉዳይ ነው። ሃሌሉያ! እሱን ነው ኢየሱስ የሰጠን። ከዳንክ በኋላ እንዴት ነህ? አንድ ጊዜ አንድ እንግሊዛዊ ሚሽነሪ ሆኖ ወደ ህንድ ሀገር ሄዷል። ህንድ ሀገር ሄዶ ኖሮ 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 ሞተ፣ እዛው ተቀበረ። አንድም ቀን ኢየሱስ ያድናል፣ ኢየሱስ ጌታ ነው ብሎ ሳይሰብክ ምን ሆኖ ሄዶ? ሚሽነሪ ሆኖ ሄዶ አንድም ቀን ሳይሰብክ ሞተ። ከብዙ ቆይታ በኋላ ሌላ ደግሞ ሚሽነሪ ወደዛ ወደ ህንድ ሀገር ሄደና ስለ ክርስቶስ መስበክ ጀመረ። ክርስቶስ እንዲህ ነው፣ እሱ አዳኝ ነው፣ እሱ ጌታ ነው፣ እሱ የፍቅር ሰው ነው፣ እሱ መሐሪ ነው፣ እሱ ይቅር ባይ ነው፣ እሱን ብትከተል ሕይወት ይሆንልሃል እያለ ሲሰብክ አንድ ሰው ብድግ አለና አንተ የምትለውን ሰው አውቃለሁ አለ። ይሄ የምትለው ሰው አውቃለሁ። የት? እዚህ እኛ ሀገር ነበረ። እዚህ ኖሮ ኖሮ እዚህ ነው መቃብሩን ሁላ ላሳይ እችላለሁ አለው። እንዴ አለ። እንዴት ነው ሲባል ለካ ያ መጀመሪያ የገባው ሚሽነሪ አንድም ቀን አፍ አውጥቶ ኢየሱስን ባይሰብክም በሕይወቱ ኢየሱስን ኖሮ ያለፈ ሰው ነው። በምልልሱ ኢየሱስን ገልጦ ያለፈ ሰው ነው። በስራው ኢየሱስን ገልጦ ያለፈ ሰው ነው።
በኢየሱስ ክርስቶስም በዘመናችሁ ኢየሱስን እየገለጣችሁ መኖር ይሁንላችሁ። ኢየሱስን ማሳየት ይሁንላችሁ። ኢየሱስ በቤታችሁ ይታይ። ኢየሱስ በንግድ ቦታችሁ ይታይ። ኢየሱስ በቢሮአችሁ ይታይ። ኢየሱስ በትውልዳችሁ ላይ ይታይ። ኢየሱስን መግለጥ ይሁንላችሁ። ይታያል። ኢየሱስ ይታያል። መልክ ነው፣ መልክ ነው። እግዚአብሔርን እየመሰልን እንድንኖር ነው ኢየሱስ ነግሮን የሄደው። የመጣበት እሱ ነው። ካዳነን በኋላ እንዴት መኖር እንዳለብን ነው ነግሮን የሄደው። ሌላ መልክ፣ ሌላ ስዕል፣ ሌላ ህይወት እንድንኖር ነው ያደረገው። ወደ original ማንነታችን እንድንመለስ ነው ያደረገው። እንዴት ነህ? እንዴት ነሽ እህቴ? ስለዚህ ጌታ ኢየሱስ ወደ ዘኬዎስ ጋር መጣ። ዘኬዎስን አዳነው፣ ነፃ ወጣው፣ አገኘው። ፈልጌ የመጣሁት አንተን ነው። ፈልጌ የመጣሁት አንተን ነው። ኃጢአተኛ የተባልከውን፣ ወደ ሲኦል እየተነዳህ ያለውን አንተን ነው የፈለግኩት፣ አግኝቼሃለሁ። ከዚህ በኋላ ነጽተሃል ብሎ ወጣ። ዘኬዎስ ደግሞ ያንን ህይወት፣ ያንን እውነት፣ ያንን የበራለትን ክርስቶስ፣ እግዚአብሔርን እየመሰሉ መኖርን፣ real የሆነ ህይወት መኖርን፣ በህይወት ክርስቶስን ማክበርን መኖር ጀመረ። ከዳንክ በኋላ እንዴት ነህ? ጳውሎስ ሲናገር እግዚአብሔርን መምሰልን ራስን አስለምድ ይላል። ምን መምሰልን? እግዚአብሔርን መምሰልን ራስን አስለምድ። እሱ ነው መልክ፣ እሱ ነው ማንነትህ። ስለዚህ እግዚአብሔር አምላካችን ወዳለንበት ወደ ሰፈራችን፣ ወደ መንደራችን እኔና እናንተ በዚህ መሆን ማይገባንን ፈልጎ አግኝቶ ያዳነን ለዘላለም ስሙ ይባረክ። ኢየሱስ የጠፋውን ሊፈልግ የመጣ የእግዚአብሔር ልጅ ነው። ሊያድን የመጣ የእግዚአብሔር ልጅ ነው። ክብር ለኢየሱስ ይሆን። በሚመጥን ህይወት፣ ክርስቶስን በሚመስል ህይወት መኖር ይሁንልን። የእግዚአብሔር ጸጋ ይብዛልን። እግዚአብሔር ይህንን መንፈስ በዘመናችን ላይ ያድርግልን። ቀጥሎ ያለ ዘመናችን፣ ቀጥሎ ያለ ህይወታችን ክርስቶስን እየገለጡ መኖር ይሁንልን። ክብር ለኢየሱስ ይሁን። ሁላችንም ባለንበት ቁጭ እንዳልን 2 ደቂቃ ጸልየን ጌታን ባርከን ተበራርከን ደግሞ እንሄዳለን።